እንኳን ደህና መጣህ ወንድሜ። ርዕሱን ተመልክተሃል። ዛሬ በዚህ ጉዳይ ላይ የምናወራው issue በጣም ከባድ የሆነ issue ነው። ሴት ሆኜ አይደለም ይሄን የምነግርህ፣ ነገር ግን ከብዙ ሴቶች በጠየቅኩት እንዲሁም ደግሞ በህይወቴ ልምዴ ውስጥ ጓደኞቼ ሆነው፣ የስራ ባልደረቦቼ ሆነው፣ እንዲሁም ደግሞ የሆነ ወቅት እንደ ልጅነት በቃ ወደድኩሽ ወደድኩ ተባብለን በነበረን ጉዞ ላይ፣ ከዛም በተጨማሪ በዚህ የ4 ዓመት ጊዜ ውስጥ 4 ዓመት ነፃ service ሰጥ ነበር። ከ3000ና ከ4000 በላይ ሴቶችን በተለያዩ relationship ጉዳይ ላይ ካወራኋቸው ሀሳቦች ተነስቼ ነው የማወራ። ስለዚህ ይህ ቪዲዮ ተራ ሀሳብ አይደለም። ሴትን ልጅ እንዴት ነው መያዝ ያለብህ? ይህን ስልህ ግን like ሁሉም ሴት ላይ ይሰራል እያልኩ አይደለም። የትኛዋ ሴት ይህ እንደሚገባት መምረጥ የሚችል ጭንቅላት ያስፈልግሃል። የትኛዋ ሴት ለአንተ እንደምትገባህ ማወቅ በራሱ ትልቅ ብልህነትና ጥበብ ነው። ስለዚህ አንተም ይህንን ሀሳብ ዛሬ በዚህ ቪዲዮ ላይ የምናወራውን ይዘህ ሴቷ ጋር ስትገለጥ ወይንም ደግሞ በዚህ መልኩ ልትይዛት ስትሞክር የሚገባት ማናት የሚለው ነው። የወንዶች ትልቁ ችግራችን ምንድን ነው? ሴት ልጅ ታማኝ መሆን አለባት፣ ሴት ልጅ እንደዚህ መሆን አለባት፣ ቤቴ ልትጠብቅልኝ ይገባል፣ ልጆቼ ልትንከባከብልኝ ይገባል፣ እግዚአብሔርን የምትፈራ ወዘተ እንላለን። ነገር ግን በየመንገዱ ራሳችንን ተመልክተን ከሆነ ራሷን ያገላለጣቸውን ራሷን ፍጹም ፍጹም በቃ ከሃይማኖትም አንጻር ከማህበረሰብ እሴት አንጻር በብዙ መንገድ ያወረደችውን ወይንም ያሳነሰችው ሴት ጋር ነው አይናችን ዘሎ የሚያርፈው። ለእሷ ነው ብር ወጪ የምናወጣው ምናምን። እነዚህኞቹ እንደውም እንንቃለን እንንቃለን። እንደውም ሲወዱን፣ ሲያከብሩን፣ ፍቅር ሲሰጡን፣ በቃ ሁሌ ቤተክርስቲያን ሲሉን፣ ከዛ መጥተው ሲጸልዩልን ስናይ ሁሉ እንዴ አትፋታኝም እንደ ምነው ፋራ ናት እንዴ እንላለን። እንደውም ፋራ ናት የሚል ቃል እናበዛለን። ሰገጥ ናት እሷ አትባንንም ምናምን። እንዲህ ሃይማኖትንማ ጥብቅ ማድረግ አያስፈልግም። በቃ አንድ ላይ ማስመሰል ይወዳል ህዝቡ። በቃ ሃይማኖትን በጎኑ ዓለማዊ ህይወቱን በጎኑ መያዝ ነው እንጂ ምናምን እንላለን። ነገር ግን ሁሌ የምናወራው ሴት ልጅ ታማኝ ስትሆን ታማሚ ሴቶች እንደዚህ ናቸው አይታመኑም እንላለን። የሚታመኑትን ረግጠህ እያለፍክ የማትታመነው ዘለዓለም ገና ህይወትን ሲኦል ታደርግልሃለች። እሰየው! ይሄ ዓለም ላደረከው ወንጀል በአፍህ መልካሟን የተመኘህ መስለህ፣ ነገር ግን ከኪስህና ከአንደበትህ እንዲሁም ከኃይልህ ወሲብ በሚባል ኃይል ልውውጥ በሚደረግበት ሂደት ያችን ራሷን ዝቅ ያደረገችውን ራሷን ያሳነሰችው ጋር ሁሉ ነገርን invest ስላደረግክ፣ ዓለም ደግሞ በአደባባይ ስለ ደግነት፣ ስለ ቀናነት፣ ስለመታመን እያወራ ነገር ግን በድብቅ የሚወሰልት ማንነትህን ስለተመለከተች ገና ትበቀልሃለች። ገና ገና መች ኖርክ? ገና አይደለም በትዳር፣ በልጆች ገና ትበቀልሃለች። በልጆች ገና ትበቀልሃለች ዓለም። ስለዚህ ይሄ ቪዲዮ የማወራው በትክክል ትክክለኛ ለሆነችው ሴት ሂደህ የምተገብር ነው። ያች ሴት ማናት? በትክክልም በወሬ የምተገብር ሳይሆን አንተ boring ብለህ የምጠራት፣ ላመነችበት ቤተሰቧ ቋሚ ሟች ለሆነችው፣ ከዛም በተጨማሪ ላመነችበት ሃይማኖቴ ብላ ለተቀበለችው፣ እሱን ሕግ በአግባቡ ለምትከተለው ሴት፣ ለቤተሰብ ወይንም ልጅ ወልዶ ማሳደግን ጸጋ መስሎ ለሚሰማት ሴት፣ ራሷን በነውር ውስጥ ወይንም በውድቀት ውስጥ የማታስገኘው ሴት፣ ራሷን ለመለወጥ የሰው ፊት ገረፈኝ ከሀገሬ ልውጣ ብላ ጥሩ አርሰው ከሚያበላው፣ አረ ስሞትልሽ ሽታታይ ብሎ ከሚያጎርሰው ህዝቧ ከክፍለ ሀገር ድረስ ሂዳ አረብ ሀገር እየለፋች፣ ደም እየተፋች፣ ስራ እየሰራች፣ አንድ ቀን እንኳን ወንድ ልጅ ሰውነቷን ነክቷት ሳያውቅ፣ ነገር ግን የሚያቅፋት የኔ ውድ አለሁልሽ ብሎ ብርታትና ኃይልን ሊሰጣት ስለምትመኘው ጠንካራዋ ሴት፣ በተለያየ ዓለም ተሰዳ የሆነ አቅምን ለመፍጠር ማህበረሰቧ ገፍቷት ወይንም እድል ሳይፈጥርላት ወይንም ሳይረዳት የተሻለ ህይወትን ለመገንባት ዋጋ የከፈለችው ሴት ጋር ልትሰጣት ስለሚገባና እሷን እንዴት መያዝ እንዳለብህ፣ በምን አይነት መንገድ መያዝ እንዳለብህ ነው ዛሬ በዚህ ቪዲዮ የምናወራው። ሁሉም ሴት ይወዱታል፣ ይሰራል። ነገር ግን አንዳንዶቹ seasonal ናቸው። ገባ? አንዳንዶቹ ሴቶች የሆነ 20ዎቹ ምናምን እንደፈለጉ በብክነት ውስጥ ወይንም በውድቀት ውስጥ ማሳለፍ ይፈልጉና 30ዎቹ ላይ ጨዋ ይሆናሉ። ባጭሩ በብዙ ብልሽት ውስጥ ያደጉ ሴቶች መጨረሻ ላይ አደገኛ ካባ ይለብሳሉ። ምን አይነት ካባ? ማስመሰል ይባላል። ይህ ካባ ማስመሰል በምን ያጅቡታል? ሃይማኖታዊ ቦታዎች በመገኘት፣ የሃይማኖት ጥቅሶችን በማብዛት፣ በሃይማኖት ውስጥ በመደበቅ ብዙ ሰዎች እንደዚህ ያደርጋሉ። ከልባቸው ተጸጽተው ከሆነ የሚያደርጉት እሰየው፣ እንኳን መጡ። የሃይማኖት ዋናው ሚና ማረፊያ ያጣች ነፍስን ማሳረፍ ስለሆነ እሰየው፣ ዓላማውን አሳኩ። ነገር ግን ያ ማስካቸው ከሆነና በፊት የነበሩበትን ሲቀጥሉ ደግሞ ድንገት ካየሃቸው ችግር ተፈጥሯል ማለት ነው። ተረዳኝ አይደለ? ስለዚህ ብዙዎቹ ሴቶች እንደዛ ስለሆኑ አሁን ለእነሱ ይሄን መስጠት ጊዜ ማቃጠል ነው ብዬ ነው ማስበው። ራሷን ለማታከብር፣ የማህበረሰቡን እሴት ለማታከብር፣ ለምታምንበት እምነቷ የማታከብር ሴት ላይ አሁን የማወራህን ጉዳዮች መተግበር ማለት ጊዜ ማቃጠል ነው፣ እድሜህን ማቃጠል ነው።
ምንም ትርጉም አልባ የሆነ ጉዳይ ታውቃለህ። ጊዜ እድሜህን ኃይልህን መጨረስ ይባላል። ይሄ ገባህ አይደለ? አባቷ አልቀይራትም፣ መክሮ መክሮ ሰልችተዋለች። እናቷ በማህፀኗ 9 ወር ተሸክማ ብላ አምጣ የወለደቻት የምትወዳት እናቷ ብዙ መክራት እንኳን ምንም አላመጣችም። ሌላው ቀርቶ ሕይወቷን ያዳነላት አምንበታለሁ የምትለው church ተገኝታ አዳነኝ ኢየሱስ ያለችለት አባቷ፣ እንዲሁም ቤተክርስቲያን ሂዳ እያለቀሰች የጸለየችለት የዘመረችለት በገና ከበሮ የመታችለት አባቷ የሚለውን ትምህርት እንኳን እሁድ እሁድ ብቻ ስለምታደርገው እሱም ቤተሰቦቹ ስላስገደዷት እዛች ሴት ላይ ከሆነ እነዚህ ነው የምታደርገው ጊዜ እያባከንክ ነው። ወይንም ከሞኞቹ ወንዶች መካከል አንዱ ነህ። ሁላችንም ሞኝ እየሆን አልፈን ነበር። እንኳን ደህና መጣ ገባ። እኔ 19 20 ዓመቴ ላይ ይሄን ሳደርግ ነበር። ተረዳኝ አይደለ? አሁን ደግሞ ትውልዳችንን ታውቀዋል። እነሱ ላይ ከሆነ ይሄን የምታደርገው ያው ዝም ብለህ ነው። ጊዜ ማሳለፊያ ጥሩ ነው፣ ሞክር፣ ችግር የለውም። እኔም ማውራ ግን በትክክል ክብር ለሚገባት ስለሚሰጥ ክብር ነው። እናም ደግሞ 100% ይሰራል። የመጀመሪያው ጉዳይ ለምንም ነገር አትቸኩል፣ ተረጋጋ። ለምንም ነገር አትቸኩል፣ ተረጋጋ። ለምንም ነገር ህይወቱ ውስጥ ላለ ለየትኛውም ጉዳይ ተቃራኒ ጾታ ጋር attach ለሆነ ጉዳይ አትቸኩል፣ ተረጋጋ። ለመሳም አትቸኩል፣ ለማቀፍ አትቸኩል፣ ለመገናኘት አትቸኩል። እንዲሁም ደግሞ like ሌላ ሀሳብ እንዳታስብ ጊዜ እንዘጋለን። አንዳንድ የሆነ ነገር እንላትና የደበቅነው ውሸት እንዳትደርስበት ወይንም ደግሞ የማሰቢያ ጊዜ እንዳይኖራት የሆነ ተአምር ፈጥረን ችኩልኩል ብለን እንዴት ነሽ፣ እንዴት አደረግሽ ምናምን ምናምን እንላለን። ይሄ ሁሉ ሂደት ያንተን አለማደግ ነው የሚያሳያት። እንዲሁም ደግሞ እኔ ሴቶች በዚህ አጋጣሚ የምነግራችሁ በጣም ለነገሮች የሚፈጣጥን ወንድ ካለ ገና አድጎ አልጨረሰም፣ በጣም ሕፃን ነው፣ በጣም እንጭጭ ነው እና የፈለጋችሁ አብሯችሁ ሊተኛ ነው። አብሮ የመተኛት ልምዱም በጣም አነስተኛ ነው፣ ወይንም ሊለማመዳባችሁ ነው፣ ወይንም ደግሞ ድብቅ የሆነ ጥሩ የሆነ ፍቅር ለእናንተ አለው፣ ነገር ግን ሁሌ perfect ለመሆን እየሞከረ ነው። አንዳንድ ሰዎች ስነልቦናቸው ምስኪን ነው። 40 ዓመታቸውም 30 ዓመታቸውም ሆኖ ሕፃን ነው ባህሪያቸው። ችኩልኩልኩል ሊሉ ይችላሉ አንዳንድ ሰዎች። እንግዲህ አንዳንድ ሰዎች ነው ያልኩሽ። እሱም ደግሞ ከቤተሰቡ አንጻር ከእድገቱ አንጻር አጥሪ ወይንም ደግሞ ተመልከቺ፣ ለማጥናት ሞክሪ። በወሬው መካከል ነገሮችን ሀሳቦችን ሰካኪና የስነ ልቦናውን ውቅር ለመርዳት ሞክሪ። ምክንያቱም እኔ ጋ ብዙ ወንዶች like በጣም የሚቸኳኩሉት ትላልቅ ሰዎች ምክንያታቸው መጨረሻ ላይ የሚሆነው ምንድን ነው? በቃ ብዙ ዓመት ሰውን እያመኑ ተከርተዋል። ብዙ ዓመት like መልካም ለመሆን ሞክረው እንደ አጋጣሚ እነሱ ህይወት ውስጥ የገቡ ሴቶች ግን የሚወዱት በጣም ቦዘኔውን ዱርዬውን ሆነና like ቦዘኔ ዱርዬ የሆኑ መታየት ነው ማለት ነው የሚወዱት ብለው ማንነታቸውን ደብቀው እነሱ ያልሆኑትን act ለማድረግ ሲፈጣጥኑ ግንኙነታቸው የተበላሸባቸው ብዙ ሰዎች ናቸው፣ እኔ ጋ ራሱ የማውቃቸው ማለት ነው በዚህ ሁሉ ጊዜ ውስጥ። ስለዚህ ከዛ አንጻር እንዳይሆን ገምግሚ መጀመሪያ። ነገር ግን ይህንን አድርገሽም ወይንም ደግሞ ከዚህ አንጻር ሳይሆን የሚቸኳኩልና የሚፈጣጥን ወንድ ገና አድርጎ አልጨረሰም። እሺ፣ ስለዚህ ከህፃናቶች ጋር ምንም አትሰሪም። አንቺ የሚገባሽ በጣም ትልቅ ህይወት ነው። አንቺ የወለዱሽና የሚኮሩብሽ ቤተሰብ አሉሽ። ገባሽ አይደል? ቤተሰቦችሽን ማኩራት አለብሽ። አባትሽ ጋቢውን ለብሶ በቃ ፏ ብሎ ሱፉን ሽክ ብሎ whatever በቃ የኔ ልጅ የኔ ልጅ ባለቤትማ ብሎ እየኮራ ጎረቤት ጋር ሂዶ ማውራት መቻል አለበት። ባልሽ ጠንካራ፣ ክብር የሚሰጥሽ፣ ቤተሰቦችሽን የሚያከብር፣ የተረጋጋ ማንነት ያለው፣ ኩሩና የተጀነነ ቀብራራ፣ መንቀባረሩ ጉራ ወይንም ተራ ሳይሆን በተግባርም የሚሰራ ጠንካራ ማንነት ያለው፣ ጉራውና መንቀባረሩ ለራሱ ካለው ክብርና ለቤተሰቡን ለማቆም ከሚለፋው ከሚያወጣው ላብ አንጻር የተገነባ መሆን አለበት። ስለዚህ እንደዚህ አይነቱን ነው የሚገባሽ፣ ትልቅ ነገር ነው የሚገባሽ። ስለዚህ አንበሳይ አትቸኩል፣ አትንቀጭቀሽ፣ አትንቀጭቀሽ ወንድሜ። ምንም ነገር ቀስ ብሎ ሲሄድ መልካም ነው። የፍቅር ግንኙነት ላይ የማሰቢያ ጊዜ ትፈልጋለች። አንተ ብቻ አይደለም የምታወራት። በዚህ አጋጣሚ አንድ የምነግርህ ነገር ማለት ነው። ሲጀመር አንተ ማን ራስን እንደማን ነው የምታየው? ምድር ላይ በጣም ብዙ ሰዎች አሉ። ሲጀመር ከአንተ ጋር ብቻ ታውራለህ እየተንቀጨቀሽ ከህፃን ሆነ በቃ ችኩልኩልኩል ማድረግ relationship ኡን ገና መጥተህ አንድ ወር ሳይሆናችሁ ስልክሽን አምጪ ምናምን። በዚህ ቪዲዮም በደንብ አስረድቼ ነበር ይህን ጉዳይ፣ ገብተህ ተመልከቱ ካላየው። ስልክሽን አምጪ ምናምን እናየዋል ከዚህ ሰውዬ ጋር አታውሪ ወዘተ ትላለህ። አንበሳዬ ትንሽ ረጋ በል፣ ረጋ በል። በተረጋጋ ነገር ውስጥ ነገሮችን ወደ ራስህ መሳብ ልመድ። በተንቀዠቀዠ ማንነት ውስጥ ነገሮችን ማሯሯጥ አትልመድ። ይሄ relationship ን ገደል የሚከትብህና የሚያስንቅህ ጉዳይ ነው። ስለዚህ ሁሌም በተረጋጋ፣ በተንቀባረረ፣ በሚያምር You see፣ በተንቀባረረም ስለ over ጅንን ማለት አይደለም። ምን አይነት ቦታ ላይ ቅዥቅዥ ማለት እንዳለብህ እወቅ። ከመኝታ ቤት ውጭ ባለው ሂደት ላይ ሁሉ አንተ ኩራተኛና gentle መሆን መቻል አለብህ። That's all እንግዲህ በጥሩ ቋንቋ ስገልጽልህ ማለት ነው። ስለዚህ በቃ ተረጋጋ ወንድሜ፣ በቃ ረጋ በል አንበሳዬ፣ አሃ ረጋ በል። ቅዳሴ ለምን ይመስላል ደስ የሚለው? አሃ ረጋ ተብሎ ነው slow። የያሬድ ዜማ ምድር ላይ እንደዚህ የገነነው ለምን ይመስላል? በተረጋጋ ሂደት ውስጥ ጥሩ በሆነ ግጥም ገባ፣ ኃይል በተሞላበት ቋንቋ፣ ኃይል በተሞላበት ድምፅ የሰዎችን ነፍስ ዘልቆ ስለሚያገኝ ነው። ሁሌም ቢሆን ተመልክተህ ከሆነ ትላልቅ የሀብት ላይ ደረጃ ላይ ያሉ ሰዎች ያሉበት ሬስቶራንት ውስጥ ረጋ ያለ ሙዚቃ ነው የሚከፈተው። ነገር ግን ወጣትነታቸውን የሚያባክኑት እና like አልባሌ ነገሮችን እዛ ላይ የሚፈጻጽሙ ትውልዶች ባሉበት ቦታ ውስጥ ደግሞ ሆያ ሆዬ ይበዛል። በቃ ሆያ ሆዬ ይበዛል፣ ዳንኪራ ይበዛል። በቃ እዛ እዚህ ማለት የማይበዛ ነገር የለም። ስለዚህ አንተ ገና እድሜ ከፍ ሳይል እንኳን ክብር የምታቅ ክብረኛ መሆን ማስመስከር መቻል አለብህ። ከዛ በተጨማሪም ደግሞ ስትንቀዠቀዥ it's obvious የፈለግካት ለጊዜያዊ ጉዳይ ነው። ስለዚህ አትንቀዥቀዥ። ለቁም ነገር ፈልግሃት ከሆነ መንቀዥቀዡ ትርጉም የለውም። እንደውም ያሳጣል። ተረዳኝ አይደለ? ስለዚህ አንበሳዬ ረጋ ባለ መንፈስ መነጋገር ልመድ። ሌላው ምንድነው? እሷ ጋር በተገኘበት አጋጣሚዎች ሁሉ ሙሉ ሁን፣ ፍክት በል፣ ደስተኛ ሁን። አለቀ። ምንም ችግር ይድረስብህ፣ ለምን ከጦር ሜዳ እየተመለስክ አይሆንም? ለምን ከትልቅ ችግር ውስጥ ፍርድ ቤት ልትከሰስ የሞት ፍርድ ሊፈረድብህ አይሆንም? ሴት ፊት ለፊት ስትመጣ፣ ሚስት ፊት ለፊት ስትመጣ፣ ወይንም ፍቅረኛ ፊት ለፊት ስትመጣ ሁሌም ቢሆን ፍክት በል፣ እንደ ፀሐይ አብራ፣ በፈገግታ የተሞላ ሁን፣ ቀብረር ብለህ ማለት ነው። ያንተን ችግር ለሴት አታውራ አንበሳ። የወንድ ልጅ ህይወት በምን አይነት መንገድ እንደሚሄድ ሴቶች በምንም አይነት calculation ብታስረዳቸው ሊገባቸው አይችልም። ወንዶች የሆነ ነገር ለማምጣት ምን አይነት ሂደት ነው የሚሄዱት? እንዴት ነው የሚያስቡት? እንዴት ነው የሚሰሩት? የሚወዱት ምንድን ነው? የሚጠሉት ምንድን ነው? በምንም አይነት መንገድ ሊገባቸው አይችልም። ችግርህን ከወንድም ጋር አውራ። ገባህ አይደል? ሲጀመር ሴቶች ያንተ ማረፊያ ደሴቶች ናቸው። ከተንቀዠቀዠው ዓለም፣ ሰላም ከሌለው ዓለማችን የወንድ ልጅ ህይወት እንዴት ነው? በዚህ አጋጣሚ ሴቶች ሁለት ጠንካራ አንበሶች አሉ። ሁሌም ቢሆን ይዋደዳሉ፣ አብረው አሉ። ነገር ግን ሁሌም ቢሆን ግን ይፋለማሉ። ለምን? የአንበሳው የአራዊቱ ንጉስ ለመሆን፣ ከአንበስነትም አልፎ የአንበሶችም ንጉስ፣ የአራዊት ሁሉ ንጉስ ለመሆን ማለት ነው። ስለዚህ ሁሌ fight አለ፣ ሁሌ ተንኮል አለ፣ ሁሌ ሴራ አለ። ህግ ወንድ ላይ ይጠነክራል። አካሄዱ ሁሉ ምናልባት አንቺ ብትጎጂ፣ የሆነ ችግር ቢፈጠርብሽ፣ ብትከጂ፣ ብትታመሚ፣ ብትመቺ፣ አደባባይ ላይ ወጥተሽ እኛ ሴቶች እንደዚህ እያደርጋችሁን፣ እንደውም ከዛሬ ጀምሮ ፌሚኒስት ነኝ፣ እንደዚህ እንደዚህ ያደርጋችሁኝ፣ ወንዶች እንደዚህ እያደርጋችሁ እያልሽ መጮህ ትችያለች። ይሄ ሁሉ ቢደርስበት ግን ወንድ ልጅ ይሄን ከማድረጉ በፊት ሺህ ማድረግ ያሉበት ብዙ ቀንበሮችና ጉዳዮች አሉት። ይህን ስልሽ ራሱ ምናልባት ለወንድ እያዳላ ይመስልሻል። ለምን አይገባሽማ? የማወራው ይሄ የወንድ ህይወት ነው። ስለዚህ አይገባትም፣ አንበሳ አይገባትም ያንተ ህይወት። ሴቶች ደስታህን የምትካፈልባቸው በረከቶች ናቸው። ሴቶች ተስፋን የሚመግቡ ናቸው ልጆችን ሰጥተው፣ ገባ። ስለዚህ ባለቤት ጋር ስራ ቦታ ይበላሽ፣ ሁሉ ነገር ይበላሽ፣ እቤት ስትገባ በፍቅር መሙላት መቻል አለብህ። ደስተኛ መሆን አለብህ። Even እሷ በጣም sadness ሁሌ የምትቆጣ የምትነጫነጭ ቢሆን እንኳን አዳምጣ አዳምጠ ስትቆጭ እንደዚህ ታምሪያለሽ እንዴ ብለህ አቅፈህ መሳም የምትጀምር ነው መሆን ያለብህ። አለቀ። Even በቃ ይሄ ያልተሟላም ለበዓል ምናምን ብትልህ ራሱ አንተ እኮ ማጣትህን ተሸክመህ ነው። አየህ፣ ሴቶች አይረዱንም ለዚህ ነው። ማጣትህን ተሸክመህ ሊሆን ይችላል። ቤትህ ውስጥ ወደፊት ነው ማወራ። እንደዚህ አይነት ወሬ ሳወራ አንዳንድ ወጣቶች እንዲህ ለምንድን ነው ለባለትዳሮች አይነት ወሬ የምታወራኝ ምናምን ትላላችሁ። እሱ ነው ህይወት። ምድር ላይ ህይወት ቤተሰብ ነው guys። ከቤተሰብ በላይ ህይወት የለም። ስለዚህ በዚህ በማወራ ውስጥም ብልህ ከሆንክ ማለት ነው ለ teenager ለ15 ዓመቷ ለ16 ዓመቷ እንግዲህ በዚህ እድሜ ነው አሁን ላይ ፍቅር የምትጀምሩት። ለእሷ የሚሆን እንደውም ሌሎች ከሚነግሩ 15 ዓመት ሴት እንደዚህ ከሚሉ በላይ ትልቅ እውቀት ማግኘት ትችላለህ። የአንተ consume የማድረግ አቅም ነው የሚወሰነው። ስለዚህ አርፈህ አዳምጥ፣ አርፈህ አዳምጥ። ደግሞ subscribe ያደርጋችሁ እሺ። ስለዚህ like እንደዛ ቢፈጠር በቃ ብታጡ ራሱ በዓል በግ የለ ምን የለ እኔ አንተን አግብቼ ምናምን ብትል ራሱ አውቃለሁ ያማል። ከዚህ በላይ የሚያም ቃል የለም። የትኛውም ወንድ ድሃ የሆነ ወዶ አይደለም። የትኛውም ወንድ ከፍ ማለት ይፈልጋል። ቢሰቅር ወዶ አይደለም። ቢሰርቅ ወዶ አይደለም።
ቢገድል ወዶ አይደለም። ከየትኛውም በጣም ክፉ ከሆኑ ሰዎች ጀርባ አደገኛ ቀናነት፣ አደገኛ ሰው ማመን ነበር። ከየትኛውም አማኞች፣ ከየትኛውም በቃ ለሰው መልካም ከሆኑ ሰዎች ጀርባ አደገኛ ክፋት አለ የተደበቀ፣ ጊዜውን ጠብቆ የሚመጣ። You see፣ እኔ በዘመኔ ብሏል አንድ ሰው፣ ሰምቼው ነበረ መሪ ፖድካስት ላይ፣ በጣም ክፉ ያልኳቸው ሰዎች ደግ ሆነው፣ በጣም ደግ ያልኳቸው ሰዎች ክፉ ሆነው ተመልክቻለሁ። ሰው ይሄ ነው ማለት አልችልም ብሎ መለሰ። አምላክ ይባርከው። በእውነት ይሄ መልካም የሆነ ንግግር ነው። ስለዚህ እረዳሃለሁ። እኔ ለእኔ አውራኝ መተህ፣ ለእኔ አውራኝ፣ ራዊ እንዲህ ተፈጥሮ ብለህ አውራኝ፣ እኔ ጋር መተህ ዘክዝከው አውራኝ። ለሴት አይወራም። የማይወራው ለምንድን ነው? ስለማትረዳህ ነው። You see፣ ልትረዳህ እኮ ትሞክራለች፣ አብራ ታለቅሳለች፣ ታዝናለች። የሚወዱ ባሎቻቸውን አቅፎ ችግሩን የሚሸከሙ ሁሉ አሉ። ነገር ግን ይሄን ማድረግ ጥሩ አይደለም፣ ይሄን ማድረግ ጥሩ አይደለም። Face ማድረግ አለብህ። ገባ? መጋፈጥ አለብህ ችግርን። ከሚስት ጋር አይደለም፣ ብቻህን አንበሳው፣ ወንድነህ አንበሳ። ገባ አይደለ? ስለዚህ በተአምር እንደዛ ብትልህ እንኳን፣ ቤቱ ውስጥ ነገ ትዳር ይዘህ ወይንም አሁን ትዳር የያዛችሁም ሰዎች ካላችሁ እንደዚህ ብትልህ እንኳን ችግር የለውም የኔ ጣፋጭ፣ ምን በግ እኮ ምን ገዝተን ስጋ ምናምን ለመብላት ነው። እኔ እንደሆንኩ ጠግቤያለሁ። አንቺ ነሽ እንጂ ዝም ብለሽ ስጋ የፈለግሽው፣ እኔ አንቺን እየበላሁ አይደል እንዴ? ከአንቺ በላይ ጣፋጭ ስጋ ያለው ማን አለ ምናምን ብለህ ልጆች ፊት ለፊት ስመህ ምናምን ወደዛ ምናምን ብላ ጨዋታ ነው የሚፈጠረው። ይልቁንስ ቡናውን አፍሉት ምናምን አቅመ እሷን ነው የሚችለው አርገህ የቤትህን ሰላም ሁሌ ማስጠበቅ፣ እርከን የማስያዝ ጥበብ ያስፈልግሃል። ገባህ አይደለ? እንደዚህ ነው ህይወት የሚመራው brother። እንዴ ምን ነው? እኔ በእውነት ባየመጣ ነው እኔ ሳወራ ሰዎች በዚህ መንገድ ነው መኖር ያለባቸው። እነዚህ ነገሮችን ሲያጡ ሰዎች፣ you see፣ ፍቅር የሌለው ቤተሰብ በጣም ነው የሚያስጠላው። ፍቅርን የማስቀጠል ኃላፊነት ደግሞ ያንተ ነው። ስሜቷን መግለጽ ያለባት ሁሌም ቢሆን ሴቷ ናት። መነጫነጭ፣ መቆጣት፣ መቅበጥ፣ መጮህ ያለበት ሴቷ ናት። ያንተ ቅብጠት ልጆችህን ለማግኘት ስትፈልግ ብቻ አልጋው ስትገቡ ይሆን። ከዛ ውጭ ቅብጠት አያስፈልግም። ኩራት ነው የሚያስፈልገው። ጨዋታ አዋቂነት ነው የሚያስፈልገው። እንግዳ ተቀባይነት ነው የሚያስፈልገው። Manage የማድረግ ጥበብ ነው የሚያስፈልገው። ስራ ላይ ቀልጣፋ በሆነ መንገድ ነገሮችን ማጠናቀቅ ነው የሚያስፈልገው። ያለበለዚያ የነገ ቤተሰብህ ችግር ይሆንብሃል። የፈረደባቸውን ልጆችህን ሲኦል በሆነ ትዳር ውስጥ ህይወታቸው እንዲመሰቃቀል መፍቀድ የለብህም። ስለዚህ ምንም ነገር ሲከናወን ህይወቱ ውስጥ ፍክት ብለህ እምር ብሎብህና ከሰዓት ልትሞት የሄድክ ቢሆን እንኳን፣ you see፣ ስቅላት ተፈርዶብህ ለምን አይሆንም? ባለቤትህ ጋር ስትገናኝ ወይም ፍቅረኛ ጋር ስትገናኝ ቀን ላይ "Hello beautiful፣ እንዴት ነሽልኝ? ስላየሁሽ ደስ ብሎኛል። እንዴት ነው የምታምሪው? አይኖችሽ ደስ ሲሉ" ብለህ ዝም ብለህ ጨዋታ ፈጥረህ፣ ስለ ስራ አውርተህ፣ ስለ ቤተሰብ ጉዳይ አውርተህ፣ የእሷን ስሜት አድምጠህ፣ እንደውም እሷን አጽናንተህ፣ አንተ ከሆነ በዛ ሰዓት ማጽናናት የሚያስፈልግ እሷን አጽናንተህ ነው መመለስ ያለብህ። ለእኔ መተህ ንገረኝ፣ ለወንድም ሄድና አካፍለው ችግርህን፣ ለሴቷ አይደለም። ገባ? ስለዚህ ሞኛቱን ሁሌም ቢሆን ፍክት ብለህ ቅረባት። ያኔ ትዳርህ መልካም ይሆናል፣ መልካም ይሆናል። እኔ ባለቤቷ 50 ዓመቱ የሆነ እሷ 22 ዓመቷ የሆነች ሴት አውቃለሁ። You see፣ እና በቃ የምንሰራው እንደዚህ ነው። ትልቅ ምግብ ቤት አለን። እንደዚህ እንደዚህ አይነት ቦታ ላይ ነው የምንሰራው። የመጣው ሁሉ ከዚህ ሽማግሌ ጋር የኖርሽ እንደዚህ ያደረግሽ፣ አንቺ እኮ ቆንጆ ነሽ ይለኛል። የማይመጣ ባለሀብት የለም፣ የማይመጣ አካባቢው ላይ ሁሉ በቃ እኔን ለማየት ነው የሚመጣው። በጣም ተቸገርኩኝ። እሱ ደግሞ ባሌ በጣም መልካም ነው። ባጭሩ እኔ እስካሁን ያወራኋችሁ ሁለቱን ጉዳይ ገና ማወራችሁን የሚተገብር ሰው ነው። እና በቃ እኔ ሰዎች ሊገል ያሳብዱ ይደረሱ፣ እሱን ደግሞ እወደዋለሁ፣ ምንም አጉድሎብኝ አያውቅም አለች። አቤት በዛ ባል እንዴት ቀናው! ምን አለበት እንደዚህ አይነት አባት ያለው ልጆች አስባችኋል ምን አይነት እንደምትሆኑ፣ ከአባታችሁ ምን አይነት ክብር እንደምትማሩ። በቃ ገነት ማለት እኮ ይሄ እኮ ነው። ሰዎች ገነትንም ሲኦልንም experience የሚያደርጉት ቤተሰብ ላይ ነው። ያች ሴት ምን ያህል ታምና እንዳለች አየህ። ዛሬም ድረስ አለች። በነገራችን ላይ ይህም ማውራህ የዛሬ 4 ዓመት ነው። በዓል ሲሆን እንኳን አደረሰ ራዊል ደህና ነው ወይ ምናምን ብላ ትደውላለች። አየህ፣ አብራዋለች፣ ትወደዋለች፣ ታማኝ ናት ለባለቤቷ። እድሜ ተራ መሆኑን ያስመሰከረች ናት። እና እሱ ምን ይልሻል ምድሮ ስላት፣ ተያቸው ግድ የለም በቃ እኛ ንጹህ ነው አንቺ ታውቂያለሽ ነው የሚላት። ከኛ በኩል ንጹህ ከሆንን ከዛኛው በኩል እግዚአብሔር ይቆማል፣ እሱ ያስተካክላል ነው የሚላት። ከኛ በኩል ንጹህ ከሆንን፣ ራሳችንን ኢማናችንን ጠብቀን ከኖር ከዛኛው በኩል አላህ ይቆማል፣ እርሱ ይረዳናል ነው የሚላት። ታላቅ ሰው ነው። አየህ፣ በዚህ መንገድ ነው ቤተሰብ የሚመራው፣ በዚህ መንገድ ነው ፍቅር የሚመራው፣ በዚህ መንገድ ነው ሴቶች የሚያዙት። እመነኝ፣ በየትኛውም ሴት ልብ ውስጥ ታላቅ የሆነ ደግነት አለ። በሁሉም ሴት ልብ ውስጥ ያለን ታላቅና ደግነትን ያስመሰከረችው እመቤታችን ቅድስት ድንግል ማርያም ናት።
ተረዳችሁ? ስለዚህ ያቺ ሴት፣ ያቺ መልካም እናት ያ ማንነት ካላት ሴቶች ሁሉ present ስለምታደርግ ሁሉም ሴት ላይ ያ ማንነት አለ። ያ ማንነት እንዳታወጣው እያደረግከው ያለኸው አንተ ነህ። ወዳና ፈቅዳ መሪ አድርጋ አንተ ሕፃን ሆንክ፣ አንተ አትረጋጋም፣ አንተ ትቸኩላለህ፣ መምራት አትችልም፣ ችግርን ሁሉ እየመጣ ታጋባባታለህ። እሷ እኮ ታውቃለች፣ ባትነግራትም እኮ ይገባታል። አንተ ነህ ለሴቶች ችግርህን የምትናገረው፣ ይሸታችኋል ሁሉ ችግርህ። ነገር ግን የሚያደንቁ መች ነው? ኧረ እንደዛ አይደለሁም ምናምን ብለህ like ደበቅ አድርጋላ ልክ ስትፈታው ያደንቁሃል፣ ይኮሩብሃል። ገባ እንጂ ታውቃለች ችግርህን ከአንተ በላይ። እንደውም አንተ ራስህን ከምታውቀው በላይ አንተን የምትወድ ሴት ወይም የአንተ ፍቅረኛ የአንተን ችግር በደንብ ታውቃለች። ሴቶች እንደውም ወንድ ልጅን የሚመዝኑበት፣ የሚመለከቱበት፣ አቃቂር የሚያወጡበት የጥበብ ብዛት ሺ ነው፣ አንተ ከምታውቀው፣ ራስን አንተ ከምገመግመው በላይ። ስለዚህ ማውራቱ ከንቱ ነው፣ መርገም ነው የሚሆነው። ስለዚህ ደስታን ይዘህ ሁሌም ቢሆን ቅረብ። ገባህ አይደለ? ሺ ጊዜ ቢከፋህ፣ ሺ ጊዜ ብትደሰት፣ ሺ ጊዜ ብታዝን፣ ምንም ነገር ብትሆን፣ ምንም ነገር ብትሆን የሃይማኖት ቦታዎች ጋር ስትሄድ የሃይማኖት ቦታ የሚፈልገውን ስርዓት አከናውነህ ነው የምትገባው። ልታለቅስ የሚል ልትደሰት የሚል አይደለ? በተመሳሳይ ሺ ጊዜ ደስታ ቢጎል፣ ከፍ ቢልም፣ ምንም ቢፈጠር ልክ ለሃይማኖት ቦታው ያንን ክብር፣ ያንን ህግ እንዳከበርክ፣ ያንን ነገር እንደጠበቅ ቤተሰብ ጋር፣ ፍቅረኛ ጋር፣ ሚስት ጋር፣ ቤተሰቦች ጋር ወደፊት ስታደርግ አሁንም ትላልቅ ሰዎችም ካላችሁ ማለት ነው ይህንን ህግና ይህንን ጉዳይ በጣም ማክበር መቻል አለባችሁ። ያለበለዚያ ሰላም አይኖርም። ስለዚህ በዚህ መንገድ ሰላምን ትገነባለህ ማለት ነው። ሶስተኛው ጉዳይ ደግሞ ምንድን ነው? ሌላው የማታደርገውን ነገር ቃል አትግባ። Even የምታደርገውን ነገርም አታውራ። ትርጉም የለውም ማውራት። አሁን አንዳንዴ ወንዶች ሴቶች ይበሉ ችግር የለውም። ከዛም appreciate ታደርጋለህ። ፀጉር አያምርም ምናምን ብትል አያምርም ምኑ ያምራል፣ ይሄ ምኑ ያምራል እንዴ ምንሽ ነው? አያምርም ብቻ አይገልጸውም። በጣም ያምራል የሚለው ቃል ራሱ ያንሰዋል። ምናልባት በጣም 30 አባዝተው ራሱ በጣም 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 ያምራል ብሎም ያንሰዋል። ሲጀመር ያማረ እኮ like አንቺ ላይ የተቀመጠ ነገር ሲሆን ነው። That's all እኮ። እንዴት ነው የማያምረው? ምን አይነት ጥያቄ ነው የምትጠይቂኝ ምናምን ብለህ ልታሽኮርማት ልታስደስታት ሊገባ ሊችል ይችላል። ወንድ ሆነ ግን like በጣም ነው notice የምታደርገው። Even ጥፍር ራሱ ትንሽ ካደገች ታየዋለች። ገባ? ከስትቆረጥም ታየዋለች። ስለዚህ እንዴት ነው ጥፍሬ ተስተካክሏል እንዴ? ፀጉሬ ያምሮብኛል፣ ልብሴ እንደዚህ ነው እንዴ? አንተ fashion designer አታማክርም? ስለ ፋሽን የሚያወሩ content ስራ የሚሰሩ ብዙ ወጣቶች አሉ አይደል እንዴ? ምንድነው ሁሉን ነገር እንትን ከእሷ ተቀባይነትን ለማግኘት መጋጋጥ? ይሄ የአንተ ባህሪ አይደለም። ገባ? በተመሳሳይ ወደ ርዕሳችንም ስንመጣ ምንድን ነው like በቃ የማታደርገውን ነገር እንደዚህ አደርጋለሁ፣ እንደዚህ ላደርግ ነው፣ እንደዚህ ያደረግኩኝ አትበል። በቃ ራሷ notice ታደርገዋለች፣ ይገባታል። ገባ? ቆይ ለ baby የሆነ ነገር ገዛለታለሁ፣ ሳይክል ገዛለታለሁ ምናምን አትበላት። ድንገት ይዘውና ገባ? እሷ የምታውቀው ብር እንደሌለ እንደተቸገርክ ነው። ያንን ስታደርግ wow ለልጆቹ ክብር ያለው ባል ነው ያለኝ፣ መልካም ባል ብላ የመታመን ዕድሏ ይበልጥ እያደገ ይመጣል። ተረዳ? የሆነ ነገር ልታደርግ ነው፣ በቃ ይሄን ቦርጬ ማጥፋት አለብኝ ምናምን ብለህ አውርተህ አይደለም ከእሷ ጋር፣ ከሴት ጋር ከሚስት ጋር አይወራም። በ action አሳይ። ከዛ wow የኔ ባል በቃ ምንም approval ሳይፈልግ ራሱን በራሱ እያጠነከረ ወደ ከፍታ ማብቃት የሚችል ጀግና boyfriend ነው ያለኝ ትላለች ፍቅረኛ ወይንም ባለቤት። በዚህ መንገድ ነው treat አድርገህ የምትይዛቸው። ሌላው ደግሞ ወደ አራተኛው ሀሳብ እንሂድ። ሌላው ምንድን ነው? ይሄ ነው more of like ከትዳር በፊት ባለው ግንኙነታችሁ ላይ ነው የሚሆነው። የኑሮ ማዕከል አድርገሃት አትንቀሳቀስ። ሴቶች አይፈልጉም። ሁሉ ነገር አድርገኝ፣ ጊዜን ስጠኝ፣ ሙሉ ጊዜን ከኔ ጋር ልታሳልፍ ይገባል፣ ብዙ ነገር ይሉሃል። ለምን ሄድክ? አሁን ለምሳሌ በወጣት ጨዋታ ላድርገው እስኪ፣ የ teenager ወሬ ላድርግልህ አሁን እዚህ ጋር ወይንም like የወጣት ወሬ ላድርግልህ። በቃ የኔ ጂም ቤት መሄድ አለብኝ ብላ ትሄድክ። ኡፍ ትተኸኝ ልትሄድ ምናምን ልትል ትችላለች። ጊዜ አትሰጠኝም ለእኔ ማለት ነው። ከስራ 12 ሰዓት ትመለሳለህ። 12 ሰዓት አገኘው ብዬ ሳልጠግብ ደግሞ ልክ 1 ሰዓት ላይ ቶሎ ተነስተህ ገና በደንብ ሳናወራ እንደውም ልብስ በመቀየር በመታጠብ ነበር ሰዓትን የጨረስከው። አሁን ደግሞ ጂም ቤት ልትሄድ ነው፣ ጊዜ አትሰጠኝም ማለት ነው ምናምን ነው የሚሉ ሴቶች። ያኔ እውነቷን እኮ ነው እንደዛ የምትል፣ በቃ ስሜታቸውን ግን በእነሱ ስሜት ልክ አትነዳ። ልክ ከ3 ወር በኋላ ደግሞ ማለት ነው አምሮብህ ስትመጣ እንደዛ ያኮረፈችው የኔ ባል እኮ ውበቱ ትላለች፣ የኔ ጣፋጭ ትላለች። ሰውነት ላይ የምታርፈው አስተራረፍ ራሱ ይለያል። ገባ? ስለዚህ like እሷ በምትዘውርህ ወይንም ለጊዜው እሷ በነገረች አስተያየት ላይ ወይንም ደግሞ አንተ ለእሷ ያለህ ፍቅር ላይ መሰረት አድርገህ ማዕከል አታደርጋት። ህይወት ላይ ማድረግ ያለብህን እንደ ወንድ ልጅ አለብኝ ብለህ ያመንከውን አድርግ። ላመንክበት ነገር ወደኋላ አትበር። የእሷ ፍቅርም የእሷ አንተ ህይወት ውስጥ መኖርም አያዝህ። አለቀ። የምትፈልገው ከፍተኛ የሆነ political ስልጣን ነው አይደለ? እሷ ደግሞ አለች፣ ትወደኛለች፣ ደግሞ የምትሞትብኛለህ ብላ ትሰጋለች። ና ይኸውልህ አንበሳዬ፣ ረጋ በል ረጋ በል፣ ችግር የለውም፣ በጀግንነት ብትሞት ይሻላል። እውነት ነው። እንደዛ ነው የምትልህ ሴት ልጅ ሁሌም ቢሆን። ልክ ስታሳካውስ ምንድን ነው የምትልህ? ጀግና፣ ኮራሁብህ፣ የኔ አባት ነው የምትልህ። ተው ስትልህ ነበር እኮ። እንደዚህም ስላለች ደግሞ ሴቶች አስመሳይ ናቸው ይቀያየራሉ እንዳትል፣ በቃ ማንነቷ ነው ይሄ ነው ይሄ ነው በቃ ህይወቷ ይሄ ነው። ትረዳ። ስለዚህ ምንም ነገር ስትወስንና ስታደርግ ያመንክበትን ስትፈጽም ከአንተ angle ይሁን እንጂ ከፍቅረኛ በዙሪያ ካለችው ሴት angle አይሁን። እንደዛ መሆን ከጀመረ ራስህን እያጣ ትመጣለህ። ጓደኞቻችሁ ጋር ስራ እየሰራችሁ ነው እንበል፣ ወይንም ደግሞ የምታጠኑት ጀማ አለ፣ ወይንም ደግሞ team አለ። የ IT ተማሪ ነህ፣ ወይንም ደግሞ like ሰንበት ትምህርት ቤት የምትሰባሰቡት team ሊኖሩ ይችላል። እዛ ጋር ሴቶች በዙ። አንተ በመንፈሳዊ ህይወትህ ከፍ ለማለት ፍላጎት ስላለህ ነው እዛ የምትሄደው። እሷ ደግሞ ቀናች ሴት ናትና ስለወደደች እዛ መሄድ የለብህም ምናምን፣ እኔ እኮ ስለማፈቅርህ ነው ምናምን፣ በጣም ነው የማፈቅርህ፣ እንከባከብሃለሁ፣ እኔ እናንተ እዚህ እንጸልያለን ምናምን ብትልህ ራሱ እሺ በቃ ይሄን ጣፋጭ ብለህ በእሷ command ስር እንዳትሆን። በቃ ያንን ባደረግክ ቅጽበት በየቀኑ እያጣሃት ነው የሚመጣው። ለጊዜው like እሷ ምንትን ይመስላታል፣ የምርም እንደምትወዳት በቃ ትኮራባሃለች፣ ደስ ይላታል። ቀስ ቀስ እያለ ሲል ግን እሷ ራሷን ደግሞ መልሳ እንዲህ በቃ በእኔ ስር ነው እንደ ሁሉ እኔ ወንድ የሆንኩ መሰለኝ አሁንስ ኧረ በእናታችሁ ብላ ቀስ በቀስ avoid የምታደርግ። መሄድ ካለብህና መንፈሳዊ ህይወትን ለማጠንከር የአንተ አይምሮ ከሆነ የወሰነው በእሱ ሀሳብ ምክንያት ሊቀየር አይገባም። አንተ ወንድና ሀሳብን ታስፈጽማለህ። አለቀ። ጂም ቤት ስትሄዱ gym mate ኦች ወይንም ስፖርት ቤት ስትንቀሳቀሱ፣ ሩጫ ላይ፣ event ኦች ላይ፣ ወይም የ IT ባለሙያ ሆነ የ IT department ኣችሁ ላይ ወይንም group ኣችሁ ላይ ወይንም መስሪያ ቤታችሁ ላይ እዛ አትሂድ፣ የሆኑ ሴቶች አሉ፣ እንትን ታደርግብኛለህ፣ እቀናለሁ፣ እኔ እኮ አንተን አፍቅርሃለሁ፣ ያለበለዚያ ራሴን ነው የማጠፋው ምናምን ምናምን ስትል እሺ በቃ አንቺ ካልሽ ብለህ መቀየርህ ብዙ ወንዶች እሷን የምናስደስት ይመስለናል። ውሸት ነው። እኔ መሰክርልሃለሁ፣ እኔ እነግርሃለሁ፣ ይሄን እንድታጣት ነው የሚያደርገው። ወዲያው እሷም ደስ ይላታል። እውነት ነው። አሁንም ድጋሚ ልንገርህ፣ ያ የኔ ባል ለእኔ እኮ ይታዘዛል፣ መልካም ባል። ከ3 ከ4 ወር በኋላ ደግሞ ምንድን ነው ይሄ ልጅ ሴት እየሆነ መጣ እንዴ ብላ በልቧ ትታዘባለች። አንተን አስቀምጣ ከአንተ የተሻለን መፈለግ ትጀምራለች። ስለዚህ ቀድመህ ለወሰንክበትና ላመንክበት የራስን ህይወትና ከፍታ ዓላማ ለማሻሻል በወሰንካቸው በዕለት ተዕለት ህይወት ላይ በምታደርገው እንቅስቃሴ ላይ የሴቷ ሀሳብ ጣልቃ ገብቶ cancel እንዳታደርግ። ይሄም ማድረግ በጀመርክ ቅጽበት አታሃታል። አብራችሁ የምትቀዩት የጊዜ ጉዳይ ነው። አብራችሁኝ ስለነበራችሁ አመሰግናለሁ። የዛሬው ሀሳባችን ይህን ይመስላል። ለየትኛውም ጉዳይ በተቃራኒ ጾታ ላይ ያለ ችግር ካለ፣ ከዛም በተጨማሪም ደግሞ ብቸኝነት የጎዳችሁ፣ የምታወሩትን ወይንም የምትኖሩትን ጉዳይ የሚካፈላችሁ፣ የሚያዳምጣችሁ፣ እንዲሁም እንደ ጓደኛ እንደ ቤተሰብ ለተወሰነ ጊዜ የሆነ አቅም ላይ እንድትደርሱ ወይንም achieve ማድረግ የምትፈልጉትን ጉዳይ የሚያግዛችሁ ወንድም ወይንም ቤተሰብ ከፈለጋችሁም የ counseling ስራ ጀምሬያለሁኝ። በዚህ በምትመለከቱት የቴሌግራም username ላይ መልእክት ማስቀመጥ ትችላላችሁ። አመሰግናለሁ። ቻናላችንን subscribe ማድረግ እንዳትረሱ። መልካም ጊዜ።